ውህድ ፓርቲ ወዘተ የሚለው ጥያቄ ራሱ መነሳቱ ይገርመኛል።
ኦሮሞነት ይጥፋ፣ አማራነት ይጥፋ፣ ትግሬነት ይጥፋ፣ እኛ ኢህአዴግ የሚለውን ብቻ ስም ይዘን።
መጽሐፉን ምናልባት የግላቸው ነው የጠቅላይ ሚኒስትሩ፣ ምናልባት የፓርቲው አይዲዮሎጂ ነው ብዬ እኔ አልወስደውም።
ሰላም ክቡራትና ክቡራን ተመልካቾቻችን፣ እዚህ አዲስ አበባ በሚገኘው ጊዜያዊ ስቱዲያችን እንግዲህ እዚህ ሶስት እንግዶች ጋብዘናል። እንግዲህ አሁን ባለው የሀገራችን ወቅታዊ የፖለቲካ ሁኔታ ጋር በተለይም በኢህአዴግ ውህደትን አስመልክቶ የተለያዩ ሀሳቦች እናንሸራሽራለን። እንድትከታተሉን በክብር እንጋብዛለን። እንግዲህ እንግዶቻችን እዚህ ጥሪያችንን ተቀብላችሁ በመምጣታችሁ እጅግ አድርጌ በተመልካቾቻችን ስምና በትግራይ ቴሌቪዥን ስም አመሰግናለሁ። የኢህአዴግ ውህደትን በተመለከተ ኢህአዴግ አሁን ባለው ቁመና ውህድ ፓርቲ ለመሆን የሚያስችለው ነው ወይ? እስኪ ከጀነራል እንጀምር።
ውህደት ሁልጊዜ ጥሩ ነው፣ ግን በምን ላይ ነው የምትዋሃደው ነው ዋናው ነገር። እና ዓላማው ምንድን ነው? ፕሮግራሙ ምንድን ነው? አናውቅም። ኢህአዴግም የሚያውቁም አይመስለኝም። አሁን ምናልባት መደመር የሚባል መጽሐፍ የክቡር ጠቅላይ ሚኒስትር መጽሐፍ አለ። እሱ ከሆነ፣ መደመር ከሆነ ገና ለውይይትም እንኳን የፓርቲ አባሎችም አልተወያዩበትም። የሌላው ህዝብም ገና አሁን እያነበብነው ነው። ስለዚህ ፕሮግራሙ ምንድን ነው? የዚህ መጀመሪያ መነሳት ያለበት ዓላማው ምንድን ነው? ይዋሃድ አይዋሃድ ለማለት ዓላማው ላይ መጀመሪያ ግልጽ መሆን አለበት ማለት ነው። ሁለተኛ organization principles ምንድን ናቸው የሚል ጥያቄ ይነሳል። ስለዚህ ዓላማውም አናውቀውም፣ organizational principle ም አናውቀውም። ከዛ በኋላ strategic ና strategy ና tactics ይወጣል። ይህም በተሟላ ካየ በኋላ ውህደቱ ይሻላል ወይ ውህደቱ ነው የሚሻለው ወይስ አሁን ባለው ነው የሚሻለው የሚለው ነገር ማየት ይችላል። አሁን አስቸጋሪ የሆነ ምንድን ነው? እነዚህ ነገሮች የሉም። መደመር የሚባለው ደግሞ የጠቅላይ ሚኒስትሩ መጽሐፍ ነው። Central ኮሚቴው፣ ፈጻሚቱም የፓርቲ አባሎችም የተወያዩበት መሆኑንም የሁሉም መሆኑንም
አልተወያየንበትም ብለዋል።
አዎ፣ አላቅም ለማለት ነው። ስለዚህ አሁን ለምሳሌ ዓላማ ምንድን ነው ሲባል ዞሮ ዞሮ ዲሞክራሲ አካባቢ የሚሽከረከር ነው የሚሆነው። አሁን ዴሞክራሲ እሴቶች አሉት። ስለዚህ የዲሞክራሲ እሴቶች፣ የዚህ ፓርቲ እሴቶች ምን ምን ናቸው? አንድ፣ ሁለት፣ ሶስት ተብሎ መቀመጥ አለባቸው። እሴቶቹ ብቻ ሳይሆን ፖለቲካው process ኡስ ምን ይመስላል? ምን አይነት political process እንዲኖር ነው ይሄ ፓርቲ የሚፈልገው? ይሄ ማስቀመጥ አለበት። ሶስተኛ ምን አይነት political structure መዋቅር፣ ለምሳሌ ከዛ ከእሴቱ የሚነሳ፣ ከ political process ኡ የሚነሳ ምን አይነት መዋቅር ነው የሚያስፈልገው? መዋቅር ስንል ሁለት ነገር ነው። አንደኛው ይቺ ሀገር እንዴት ትዋቀር የሚለው ነው። አሁን ያለው ፖለቲካዊ አወቃቀር አለ፣ multinational system ነው ያለው። አሁን ይሄ አንድ ውህድ ፓርቲ ይሁን የሚባለው ነገር ይሄን ይቀበላል ወይስ ይሄን ለማስተካከል ነው የሚፈልገው? ጂኦግራፊያዊ የሆነ ፌዴራሊዝም ነው የሚፈልገው ወይስ ብሔር ተኮር የሆነው multinational ፌዴራሊዝም ነው የሚፈልገው? ይሄ ግልጽ አይደለም። ከዛ በኋላ ደግሞ ፓርቲው ቅድም እንዳልኩት እንዴት ነው የሚደራጀው ፓርቲው የሚል ጥያቄ ይነሳል። ስለዚህ ለምሳሌ የብሔር ብሔረሰቦች መብት፣ ልዑላዊ መብት አለ ህገ መንግስታችን ውስጥ። ለምሳሌ አንዳንድ ጥያቄዎች አሉ። ይሄ ውህድ ፓርቲ ለምንድን ነው ከኢህአዴግ የሚሆነው? ለምን ከኢዜማ አይዋሃድም? የኢህአዴግ ውህደት ለምንድን ነው የሚያስፈልገው? እንዋሃድ የሚሉ ሰዎች ከኢዜማ በምንድን ነው የሚለያቸው? የሚለዩት ነገር ለምሳሌ አላይ። እንደዛ ከሆነ ከኢዜማ ጋር ይዋሃዱ። እንደዛ አሁን እኮ ኢህአዴግ ሊቀመንበሩ እያሉ ይመስላል ነው።
በሸገር ኤፍኤም ላይ ሰምቻቸዋለሁ።
አዎ፣ ግን ይሄ እኮ ነው። ይሄ አንድ ፓርቲ ስለ ፓርቲ፣ ስለ ሀገር፣ ስለ ገዢ ፓርቲ ሲናገር officially documented የሚሆን፣ ሰው አንብቦ የሚረዳው፣ ተወያይቶ የሆነ ነገር የሚለው ነገር ሲኖር
Even የድርጅቱ እስከታች ያሉ አባሎችና አመራሮች።
አዎ፣ አሁን የሴንትራል ኮሚቴ ብቻ ነው በኦዲፒ ውይይት ያደርጉበት። ስለዚህ ጉዳይ አዴፓ ምን ያለ እንደሆነ ግልጽም አይደለም። አንዳንድ አመራሮች ይላሉ፣ ግን ሴንትራል ኮሚቴ ተወያይበታል፣ ስራ አስፈጻሚ ተወያይተዋል። TPLF
አልቀበለውም ብሏል።
አልቀበለውም ብለዋል። ደኢህዴን ተቀብያለሁ ብለዋል የሚሉ ይመስላሉ። ግን ነገ ይቆያሉ ወይ? እነዚህ እንደ ድርጅት ሳለ ወይ ይኖራል ወይ? የሲዳማ የሲዳማ ሪፈረንደም ከተካሄደ በኋላ የሌለ ድርጅት ነው ለእኔ፣ አይኖርም።
አሁን ባለው የደቡብ
ቀስ ብሎ በኋላ ሊመጣ ይችላል። ስለዚህ አሁን በሰማይ ላይ ያለ ለውጥረት ግን ምክንያት የሆነ ግልጽነት ያጣ ሂደት ነው። ስለዚህ ውህደቱ ይጠቅማል አይጠቅምም ለማለት ዓላማው፣ organizational principle ኡ፣ ስትራቴጂው፣ ታክቲኩ በተሟላ መንገድ ይቀመጣል። አሁን ግን የመደመር የሚለው መጽሐፍ ያነበብኩት ነው። ግን እሱ የፓርቲው አይደለም፣ የጠቅላይ ሚኒስትሩ በኋላ ነው የፓርቲው የሚሆነው። እዛ ያለው ተወያይተው መጨረሻ ከተቀበሉት፣ endorse ካደረጉት የፓርቲው ይሆናል ማለት ነው። ስለዚህ ውህድ ፓርቲ ወዘተ የሚለው ጥያቄ ራሱ መነሳቱ ይገርመኛል።
ማለት?
መነሳቱ ማለት ምንድን ነው? አሁን ካለው ለምሳሌ የኢህአዴግ official የሚታወቀው አብዮታዊ ዲሞክራሲ ነው የነበረው። እስካሁን ድረስ አብዮታዊ ዲሞክራሲ እንደ ፓርቲ መመሪያችን አይደለም አላለም። አዴፓ።
አንዳንድ አመራሮቹ በሚዲያ ላይ ወጥተው ተናግረዋል።
አዎ፣ አይደለም ግን ጉባኤ ነበር።
ጉባኤ ላይም ተነስቷል።
ተነስቷል፣ ግን ዝም ብሎ ነው የታለፈው። ይሄ አብዮታዊ ዲሞክራሲ የሚባለው አንቀበልም አልተባለም። ስለዚህ ዓላማው ምንድን ነው? ቅድም የገለጽኳቸው ነገሮች አሉ። ይህን ከተገለጸልን በኋላ ይሄ ውህደት እውነትም ያስፈልጋል፣ አይ በነበረው ይሻላል ማለት እንችላለን ማለት ነው።
በብሔር መደራጀት በኢትዮጵያ ለብሔር ማንነት ባለፉት 27 ዓመታት ትልቅ ቦታ ተሰጥቶት አገራዊ ማንነት እየጠፋ ስለሆነ፣ ሶ እነዚህ ብሔራዊ ድርጅቶች ብሔራዊ ማንነታቸው አደረጃጀታቸው አጥተው አንዱ ውህድ ፓርቲ መመስረት የኢትዮጵያን አንድነት ያመጣል። አልፎም ሌሎች ተጎድተናል የሚሉ ብሔር ብሔረሰቦችም አቃፊ እንዲሆን፣ አቃፊ ነው የሚሉት ብዙ ጊዜ እኔ እንደሰማሁት። እና ይህ ከህብረ ብሔራዊ የፌዴራሊዝም ስርዓት ጋር እንግዲህ የሚመራው ውህድ ፓርቲ እንዴት ሊሄድ ይችላል? እንዴት realized ሊሆን ይችላል ኢትዮጵያ ውስጥ?
እንደ ፓርቲ ከተስማሙ የማያደርጉበት ምክንያት የኦሮሞነት ይጥፋ፣ አማራነት ይጥፋ፣ ትግሬነት ይጥፋ፣ እኛ ኢህአዴግ የሚለውን ብቻ ስም ይዘን እንሄዳለን፣ በኢህአዴግም እስከታች እንወርዳለን ካሉ መብታቸው ነው። እነሱ ሊያደርጉት ይችላሉ። አሁን ባለው ተጨባጭ ሁኔታ ግን አህዳዊ ሆኖ ይህን ሀገር ለማስተዳደር አስቸጋሪ ነው። Imagine በ1987 ዓመተ ምህረት ፌዴራሊዝም ሲጀመር ዘጠኝ ክልሎች ነበሩ። ነገር ግን አሁን ስታስብ ወደ ደቡብ ስትሄድ 56ቶቹም ክልል እንፈልጋለን፣ የእኛ ማንነት ጎልቶ እንዲታይ እንፈልጋለን፣ ራሳችንን በራሳችን ማስተዳደር እንፈልጋለን፣ ባህላችንን ማሳደግ እንፈልጋለን፣ ማንነታችን እንዲታወቅልን እንፈልጋለን፣ ልማቱን በራሳችን ማድረግ እንፈልጋለን፣ እኛ በመረጥነው ለመተዳደር እንፈልጋለን፣ ሌላው የሚያስቀምጥልን ልንተዳደር አንፈልግም። በየቦታው አንተ አሁን ለምሳሌ አንድ ጥያቄ ቢጠይቅ በቀበሌ ባለበት ቦታ የመረጥከው ሰው ነው የሚያስተዳድር። አንተ የምታውቀው ሰው ነው የሚያስተዳድር። ህዝባችን የሚፈልገው በመረጠው ሰው ለመተዳደር ነው የሚፈልገው። በቋንቋ ለመጠቀም ነው። ባህሉን ለማሳደግ ነው። ማንነቱን በተቻለ መጠን ክልሉን በዛው የክልሉ ባለቤት ለመሆን ነው። ስለዚህ ይሄ ባለበትና ጥያቄዎቹ በገዘፉበት ጊዜ ወደ አንድነት እመጣለሁ፣ አንድነትን እመሰርታለሁ ማለት እኔ I don't know፣ ይሄ ይከብደኛል። እኔ አሁን ይሄ ጥያቄው እየበዛበት ለምሳሌ አማራ ክልል ብትወስድ በአሁኑ ጊዜ ጦርነት እየተካሄደ ነው። እዛ እንደምታወቅ ቅማንት በከፍተኛ ደረጃ ማንነቴ እንዲታወቅልኝ እፈልጋለሁ ይላል። በሌላ በኩል ደግሞ ማናቸው ሌሎቹም እንትኖች አሉ። በአገው አለ፣ አዊ አለ፣ እነ ቅማንት አሉ። እነዚህ በሙሉ የማንነት ሁሉ ጥያቄ እየጠየቁ ነው። በደቡብ ብትሄድ እነ ወላይታ፣ እነ ገሞ፣ እነዚህ በሙሉ ማንነታቸውን እየፈለጉ ነው። ስለዚህ አትፈልጉም ብለህ ጦርነት ልከፍት ነው ወይስ ምን ልታደርገው ነው? እና ስለዚህ ማንነቱን ህዝብን አክብረን በማንነቱ እንዲሆን ካደረግን የኢትዮጵያ አንድነት ሊጠበቅ የሚችለው የህዝቦችን ማንነት፣ ምክንያቱም pillars አሉ። እቺ ሀገር የተመሰረተችበት፣ እቺ ሀገር የማን ናት ብለን ስንጠይቅ እቺ ሀገር የብሔር ብሔረሰቦችና ህዝቦች አገር ናት። ስለዚህ አንድን ህዝብን መናቅ ሊሆን ይችላል። ወደዚህ አይነት ህዝብ የሚጠይቀውን ልጨፈልቀው ይችላለሁ፣ እንዲህ ላረገው ይችላለሁ ማለት ሊሆን ይችላል እንጂ የህዝብ ፍላጎት ከየቦታው አሁን በምናደርገው ከህዝብ ጋር በምናደርገው ግንኙነት አብዛኛው ፌዴራሊዝም ህብረ ብሔር ያለበት ፌዴራሊዝም ነው የምንፈልገው የሚል ነው። ሌሎች መብታቸው ነው፣ እነሱ መብታቸው ነው። አንድነት አህዳዊም ሲባል ነበር። ከአህዳዊነት ወደ አንድነት ተመጣ። ከአንድነት ደግሞ እንግዲህ አሁን ተክሌ አሁን በሚለው ወደዛ መጣ ነው።
እንደ ፓርቲ አሁን እኔም እንደ ኢዜማ አባል እና ከፍተኛ አመራር ውህደትን ደግፋለሁ። የኢህአዴግ ጉዳይ የኢህአዴግ ነው፣ አይመለከተንም አይባልም። እርግጥ ነው የኢህአዴግ ጉዳይ ወይም የማንኛውም ፓርቲ ጉዳይ የአመራሩ፣ የአባላቶቹና የደጋፊዎቹ ጉዳይ ነው። ግን ደግሞ one way or the other እንደ ዜጋ ስለሚመለከተን የማንኛውም ፓርቲ ጉዳይ ይመለከተናል። ስለዚህ በብሔር ማንነታቸው የተደራጁና ከፍተኛ ጭቆና ነበረባቸው የሚባሉ ብሔር ብሔረሰቦችም ራሱ ራሳቸውን በራሳቸው ካስተዳደሩ በኋላ በግለሰብ ደረጃ አይደለም፣ በፓርቲዎች ደረጃ ኢህአዴግ ደግፎ በብዙ ነገር አስተምሮ ያሳደጋቸው በፓርቲዎች ደረጃ ራሱ ቀደም ሲል እንዳልኩት የግንባሩ አባል እንሁን እንወስን፣ አሁን አሁን ደግሞ የውህደት ጥያቄ ሲነሳ የውህዱ ፓርቲ አባል እንሁን የሚል ጥያቄዎች አንስተዋል፣ እያነሱ ነው ያሉት። ይህን ከግልም ጭምር ማለት ከዜግነትም ጭምር እያነሱት ነው ያሉት። የኢትዮጵያ ጠቅላይ ሚኒስትር መሆን አንችልም፣ የኢትዮጵያ ፕሬዚዳንት መሆን አንችልም። በተለይ ጠቅላይ ሚኒስትር አሁን ባለው በኢህአዴግ መዋቅር ጠቅላይ ሚኒስትር መሆን እድላችን የመነመነ ነው። ምክንያቱም አራቱ ፓርቲዎች ነው የሚጨርሱት። ውህድ ፓርቲ ሲሆን ግን any corner of the country ያለ ዜጋ በኢህአዴግ በኩል ለምሳሌ ከሆነ የሚመጣ እንደ ፓርቲ ጠቅላይ ሚኒስትርና የፈለገውን ስልጣን የመድረስ
ልሂቃን እንትን ነው ማለት ነው። አሁን
እንፈልጋለን የሚሉ ጥያቄዎች ground ላይ አሉ፣ እያየናቸው ነው። ስለዚህ እነዚህን ጥያቄዎች ለመሙላት ኢህአዴግ ወደ ውህደት እሄዳለሁ ቢል እንደ ፓርቲ ደግሞ እያየን ነው። አዴፓ already መዋሃዱን ደግፏል። ኦዴፓ ውህደቱን ደግፏል። በስራ አስፈጻሚ ደረጃም በቅርብ ጊዜ ሰምተናል። ደኢህዴንም ቢሆን የውህደቱ አካል እንደሚሆን እያየን ነው።
አዴፓ officially መግለጫ አላወጣም።
ኦዴፓ በስራ አስፈጻሚ ደረጃ ወስኗል።
በስራ አስፈጻሚም አላወጣም። እኔ አልሰማሁም።
ተነግሯል።
አመራሮቹ ግን በተለያዩ ጊዜ በሚዲያ
አመራሮችም እንደምንሰማውና እንደምናየው ነው እያወራን ያለ ነው።
አሁን እኮ
ቅድምም እኮ ጀነራል ምን አለ መሰለ? No፣ ጀነራል ቅድም ምን አለ? ሰነድ እያዘጋጁ ይሁን አይሁን አናውቅም አለ እንዴ። መተዳደሪያ ደንብ ይኖራቸው፣ no፣ መተዳደሪያ ደንብ ይኖራቸው፣ ፕሮግራም ይኖራቸው፣ ምን አይነት ፌዴራል system ነው የሚከተሉት ያለውን confusion ለማጥራት እኛ አባል ወይም አመራር መሆን ነው የሚጠበቅብን፣ አይደለንም። ስለዚህ ቆጥበው በሚለቁት መረጃ መሰረት ነው እያወራን ያለ ነው። ያ መረጃ ግልጽ አይደለም። ስለዚህ እኔም አሁን ባለኝ መረጃ መሰረት ነው በትክክለኛ ያወገዘው፣ ውህደቱን ያወገዘው እና ቅድመ ሁኔታ የሚያስቀምጠው ህወሀት ነው። ይሄ በግልጽ ይታያል። ስለዚህ ሌሎቹ ኃይሎች ለዚህ እየሰሩ እንደሆኑ የሚታይ ነገር ነው። ምንድን ነው እየሰሩ ያሉት? ወዴት ነው መሄድ የሚፈልጉት? አቶ ሙላቱ ሲለው ከነበረው ጋር ፌዴራዊ ነው፣ አህዳዊ ነው ወዘተ የሚለውን ነገር ከፓርቲው ነው መስማት ያለብን። አለዛ confused በሆነ information መረጃ ነው እየሄድን ያለ ነው፣ ወይም ደግሞ የራሳችን ትንታኔ ነው እየሰጠን ያለ። ለምሳሌ እኔ በግሌ የሚሰማኝን የአቶ ሙላቱን አልቀበልም። ኢህአዴግ አህዳዊ ስርዓት፣ አሁን እንዋሃዳለን የሚለው የኢህአዴግ wing አህዳዊ ስርዓት እንመሰርታለን ብሎ ያምናል ብዬ አላስብም።
አሜሪካ ፌዴራሊስት አገር ነች። በፌዴራል እንትን የምትመራ ሀገር ነች። ግን ፓርቲዎች፣ dominant የሆኑ ፓርቲዎች ሁለት ፓርቲዎች ናቸው። Whereas ደግሞ ወደ እንግሊዝ ብንሄድ ደግሞ unitary ሀገር ነች እንደ ሀገር፣ ግን ፓርቲዎች ደግሞ ሁለት ናቸው። ስለዚህ የፓርቲዎቹ አገራዊ ፓርቲ ሆኖ መዋቀር necessarily ወደ unitary እንትን ይመራል ማለት አይደለም። ወደ ፌዴራል ስርዓት የሚመራ ፓርቲ ሊሆን ይችላል። ስለዚህ በግልጽ ለምሳሌ ቅድመ ሁኔታ በተለይ በርዕዮተ ዓለም ደረጃ አስቀምጦ አብዮታዊ ዲሞክራሲ ካልሆነ፣ ምክንያቱም አብዮታዊ ዲሞክራሲ ይዟቸው የመጡ በርካታ ትሩፋቶች ስላሉ ያን ማስቀጠል አለብን ከሚል መነሻ የተቃወመው ህወሀት ነው። በ ideology ደረጃ ምን አይነት ideology ነው እነዚህ ሊከተሉ ያሰቡት? Liberal ideology ነው? መጽሐፉን ምናልባት የግላቸው ነው የጠቅላይ ሚኒስትሩ፣ ምናልባት የፓርቲው ideology ነው ብዬ እኔ አልወስደውም ተብሎ ከመጣም ስህተት ነው የሚሆነው። እንዲሁም ምናልባት የጠቅላይ ሚኒስትሩ የግል እንትን ነው፣ ራዕይ ነው ሊሆን የሚችለው። ያን ነገር I don't know እኮ፣ እሱን ወደ ፓርቲ ይወሰዳል አይወሰድም የፓርቲው የቤት ስራ ነው የሚሆነው።
የኛ ፍልስፍና ነው።
የሆነ ሆኖ ግን ይሄኛው ፓርቲ፣ አሁን እንዋሃዳለን የሚለው ፓርቲ liberal ideology ነው የሚከተለው፣ social democrat ነው? Clear የሆነ picture የለንም በ ideology ደረጃ ማለት ነው የሚከተለው። ምንም እንኳን ተቀናቃኝ ፓርቲ ብሆንም እኔ ውህድ ፓርቲ አስፈላጊ ነው። ያ ውህድ ፓርቲ ተቃዋሚም ይሁን ኢህአዴግም ይሁን በእኔ እምነት ኢትዮጵያ የፌዴራል ስርዓት ያስፈልጋታል። ስለዚህ የፌዴራል ስርዓትን የሚከተል፣ የፌዴራል ስርዓቱ አወቃቀር ቅድም አቶ ሙላቱ እንደሚሉት በብሔር ላይ የተመሰረተ ብቻ አይደለም። በርካታ መመዘኛዎች አሉ። እነዛን ግምት ውስጥ ያስገባ፣ ያ ደግሞ የፓርቲ ፍላጎት ብቻ አይደለም፣ ህገ መንግስት ማሻሻል ጋር የህዝቡ ፍላጎት ጋር ሆኖ የሚቀርብ ነው። እንደኔ ግን ኢህአዴግም እንደዛ አይነት ፓርቲ ቢሆን እመኛለሁ። ተቃዋሚ ፓርቲዎችም አህዳዊ ስርዓትን እንከተላለን የሚል ተቃዋሚ ፓርቲ እኔ ሰምቼ አላቅም። ፌዴራላዊ ስርዓት መመስረት አለበት።
የፓርቲ ለምሳሌ አጋር ፓርቲ አመራሮች አሉ። እኛ ጠቅላይ ሚኒስትር ለመሆን እድል የለንም ከሚል ነው የሚያነሱት። ህዝቡ ራሱን በራሱ ያስተዳድር አይደለም። ይሄ ጸረ ዲሞክራቲክ ነው። ሁለተኛ ምንድን ነው፣ ብሔር ብሔረሰቦች አሉ ወይስ የሉም የሚለው ጥያቄ እናንሳ። የሉም የሚሉ ሊኖሩ ይችላሉ። እኔ ያሉ ነው የሚለው። ብሔር ብሔረሰቦች ምን ይፈልጋሉ የሚል ነገር አለ። በእኔ አረዳድ ራሳቸውን በራሳቸው ማስተዳደር ይፈልጋሉ። ራሳቸው በራሳቸው ማስተዳደር የማይፈልጉ ከሆነ ወደ ህዝቡ ይቅረብና ህዝቡ ይወስን። አንፈልግም፣ በብሔር መደራጀት አንፈልግም ካሉ አሁን ምንድን ነው ባለፈው የነበረው ምንድን ነው? ለእኔ ህገ መንግስቱ ዓለም ውስጥ ካሉ the most modern የሆነ ህገ መንግስት ነው።
በቅርቡ የጻፉት ጽሁፍ አንብቤ ነበር።
ካፒታሊዝም ውስጥ እና ካፒታሊዝም ውስጥ ራሱ crisis ነው ያለው በዓለም ደረጃ። ይሄ crisis ለምንድን ነው የሚሆነው? የህዝቦች ሰብአዊ መብት ማረጋገጥ ፍላጎት፣ አሜሪካም የጥቁሮች መብት አሁንም እየተከበረ አይደለም። የሌሎች ዜጎች መብት፣ የሀብታሞች መብት ነው የሚከበራት። አሁን አሜሪካም ቢሆን economic መብት የለም፣ social መብት የለም፣ የ development መብት የለም። የእኛ ህገ መንግስት ይህን ሁሉ ያካተተ ነው። ስለዚህ አሁን ምንድን ነው የሚሆነው? ያለፈው ህገ መንግስቱ ጥሩ እያለ ሆነ በተግባር ግን ህገ መንግስቱ የሚጠይቀው ምንድን ነው? ቅድም እንዳልኩት የዲሞክራሲ እሴቶች አሉ። እነዚህ እሴቶች ተግባራዊ መደረግ አለበት። እየተሸረሸሩ ማለት ነው ኢህአዴግ ራሱ ነበር ማለት የሚያደርገው። ዋናው ችግሩ እዛ ላይ ነው ያለው። እና አሁን ምንድን ነው የፓርቲው ስናነሳ ህገ መንግስቱ በተግባራዊ ስላልሆነ፣ ለምሳሌ ፓርላማው አለ። ፓርላማ እኮ በ autocratic centralism፣ እነሱ democratic centralism የሚሉት ተጨፍኖ በጠቅላይ ሚኒስትሩ የሚመራ እኮ ነው። ጠቅላይ ሚኒስትሩን የሚቆጣጠር መሆን ቀርቶ በጠቅላይ ሚኒስትሩ የሚመራ ነው የሆነው ፓርላማ። ማህተሞች ነው የሆነው። Democratic environment ኡ አልነበረም። እየጠፋ እየጠፋ እየጠፋ፣ መጀመሪያ ደህና ተጀምሮ ነበር፣ ግን እየጠፋ ነው። ይሄ ነው ችግሩ። ስለዚህ አሁን ምንድን ነው አንዳንድ ሰዎች ለምሳሌ አጋር ድርጅቶች አሉ። ዴሞክራቲክ የሆነ environment ቢኖር ኖሮ ድምጻቸው ይሰማል። ፓርላማ ውስጥ ድምጻቸው ይሰማል። ፓርቲው አይደለም የሚወስነው፣ ፓርላማ ማለት ነው። ኢቨን እነዛ አጋር ያለው ለምሳሌ ኦሮሚያም የተለያዩ ፓርቲዎች ነበሩ። የተለያዩ ፓርቲዎች ይፈጠራሉ፣ ይመጣሉ። የተለያየ ድምፅ ይኖራል። ኦሮሚያም ትግራይም አማራም ውስጥም ቢሆን አሁን ይሄ በሚሆንበት ጊዜ ህዝቡ፣ እነዚህ ስልጣን የሚፈልጉ መሪዎች ሳይሆን ህዝቡ ድምፅ ይኖረዋል። ስለዚህ ዴሞክራቲክ የሆነ ኤንቫይሮንመንት ሲኖር የህዝብ ድምፅ ይሰማል። አጋር ድርጅቶች በቁጥሩም ትንሽ አይደሉም። እንደገና ደግሞ በትግራይም የተለያዩ ተቃዋሚ ፓርቲዎች ይኖራሉ። በአማራም የተለያዩ ተቃዋሚዎች ፓርቲ ይኖራሉ። በኦሮሞም የተለያዩ ተቃዋሚዎች ይኖራሉ። የነዚህ ማነሱ ይሆናል። ህዝቡ ድምፁ የሚሰማበት ሁኔታ ይኖራል። ድሮም አሁንም አሁን የመንግስት ሚዲያ የጠቅላይ ሚኒስትሩ ቱልቱላን ነው የሆኑት። የክልል ሚዲያዎች የክልል ፕሬዚደንት ማነሱ ቱልቱላ ነው የሆኑት። አሁን ኦልተርናቲቭ ሀሳቦች የሚል አልተፈጠረም። ስለዚህ ዋናው ችግር ምንድን ነው? እስካሁን ድረስ የምንገመገመው ዴሞክራቲክ ህገ መንግስቱ ዴሞክራቲክ ነው። ቅድም የተነሳለ ለምሳሌ ዩናይትድ ኪንግደም የስኮትላንድ ፓርቲ የሚባላል። ስኮትላንድ እንኳን ሶስት ፓርቲዎች አሏቸው። ስኮትላንድ ናሽናል ፓርቲ፣ ስኮትላንድ ሌበር ፓርቲ፣ ስኮትላንድ ምናምን የሚል። ያ የስኮትላንድ ሌበር ናሽናል ፓርቲ እንገንጠል እስከሚል የሚሄድ ነው። አሁን ውህደት የሚል ነገር ሲነሳ ውህደት የሚጠላ ነገር የለም። በምን ላይ ነው የምትዋሃደው የሚለው ነገር ነው። ካወቅነው ይሄ ነገር የውህደት ጥሩ ነው፣ ይሄ ውህደት ጥሩ አይደለም፣ ሀሳብ ልንሰጥበት እንችላለን ማለት ነው። አሁን ኢህአዴግ የለም የምለው እኔ ምንድን ነው፣ አንድ ስላነሱት ነው። አንድ ፓርቲ የሚያደርገው ምንድን ነው? አይዲዮሎጂ ነው። አንድ አይዲዮሎጂ የላቸውም።
አንዱ ሌላ ያወራል፣ ሌላው ሌላ።
አንድ የሆነ ኦርጋናይዜሽናል ፕሪንስፕል ነው የሚያስፈልጋቸው። አንድ የሆነ ኦርጋናይዜሽናል ፕሪንስፕል የለም። አንድ የሆነ ፍኖተ ካርታ ያስፈልጋል። ይሄም የለም። ሰዎች አሉ። ኢህአዴግ የሚባል አለ። ኢህአዴግ ቢሮም አለ። ጠቅላይ ሚኒስትር ሊቀመንበርም አለ። ስራ ፈጻሚም አለ። ግን አንድ አይዲዮሎጂ፣ አንድ ፖለቲካዊ መስመር፣ አንድ ኦርጋናይዜሽናል ፕሪንስፕል ግን የለም። እና አሁን ምንድን ነው ዋናው ችግራችን አሁን ኢትዮጵያ ውስጥ ምንድን ነው? ዴሞክራቲክ የሆነ ኢንቫይሮንመንት አለመኖሩ ነው።
ኢህአዴግ የአራት ብሔራዊ ድርጅቶች ግንባር ሆኖ ነው በምርጫ ቦርድ የተመዘገበው። ባለፈው ዓመትም ያው ምርጫው የራሱ የሆኑ ችግሮች ቢኖሩበትም ባቀረበው አይዲዮሎጂ፣ ባቀረበው ፖሊሲ ነው ህዝብ የመረጠው። ህዝብ መርጦት 5 ዓመት ነው ኮንትራት የተሰጠው። ይሄ ምርጫ ሳይደረግ ኮንትራቱን ሳይጨርስ ወደ ውህድ ፓርቲ መሸጋገር ራሱ ህጋዊ ቅቡልነት፣ ህገ መንግስታዊ ቅቡልነት ሲኖረው
በዚህ 6 ወር ኢህአዴግን የነበረውን አወቃቀር ቀይሬ አዲስ አወቃቀር የሚል ከሆነ ምርጫው ለማደናቀፍ ነው ይሄ ነገር ወይስ አንድ ስልት? ብዙ ስልቶች አሁን እያየን ነው። ምርጫውን ለማደናቀፍ የሚደረግ ስልቶች ብዙ እያየን ነው። ምርጫው ለማደናቀፍ የተፈጠረ ስልት ነው ወይስ አሁን ቅድም ሲገልጹት የነበር ለምሳሌ የተለያዩ የኦነግ ድሮ አመልክተውም እስካሁን ያልተሰጠ ፈቃዳቸው ያልተሰጠ አሉ። አሁን ኢህአዴግ ስለሆነ፣ ጠቅላይ ሚኒስትሩ ደግሞ ኢህአዴግ ሊቀመንበር ስለሆነ በ5 ቀን፣ በአንድ ወር፣ በ2 ወር የሚያልቅላቸው ከሆነ ይሄ ፖለቲካል ኮራፕሽን ፕሮሰሱን ሳይዝ የሚሄድ ነገር ነው ማለት ነው። ስለዚህ አሁን ምንድን ነው የኢህአዴግ ጉዳይ ነው የሚለው ትክክል ነው። አንድ የሆነ ነገር አውቀን አይ ይሄ ጥሩ ነው ልንል እንችላለን። አይ ይሄ ጥሩ አይደለም ማለት እንችላለን።
ለምን ተፈጠረ ይሄ ጉዳይ ነው አሁን እኛ የሚያሳስበው።
እኔ አሁን ምንድን ነው መሰለህ፣ በስትራቴጂ ደረጃ በኢትዮጵያ ፖለቲካ ሁለት ናቸው ያሉት። አንደኛው ዜግነት መሰረት ያደረገ የፖለቲካ ሁነት ነው፣ የኢትዮጵያ ሁነት ነው፣ ኢዜማ አንዱ ነው። ሌላው ደግሞ ብሔር መሰረት ያደረገ አንድነት ይላል። ሌላው ደግሞ ዜጋ መሰረት ያደረገ አንድነት ነው። በስትራቴጂ ደረጃ ያለው ልዩነት ይሄኛው ነው።
ከዛ በኋላ ወደ ታክቲክ ይመጣል። ይሄ በ strategic ያለው difference ምንድን ነው? ብሔር ብሔረሰቦች ነው ይችን ሀገር ያቋቋሟት። ይቺ ሀገር የብሔር ብሔረሰቦች ሀገር ናት፣ ልዑላዊ መብት አላቸው ይላል ህገ መንግስቱ።
ህገ መንግስቱ።
ለምሳሌ የዜጋ ፖለቲካ የሚከታተሉ ይህን ይቃወማሉ። እዚህ ላይ አሁን ይሄ ፓርቲ ይችን እንኳን መሰረታዊ ስለሆነች በእኔ አመለካከት በደርግ ጊዜ ደርግን በዋናነት ያሸነፉት፣ ህዝቡን መርተው ያሸነፉት የብሔር ብሔረሰቦች ኃይሎች ናቸው። ጠንካራው ኢህአዴግ ሊሆን ይችላል፣ ግን ኦነግም ተዋግተዋል። ሶማሊያም፣ ሲዳማም ሁሉም ነው የነበሩ። አሁን የተፈጠረ አይደለም የብሔር ጥያቄ። የብሔር ጥያቄ እስከ ጦርነት አንስቶ ይቺ ሀገር ልትከፋፈል ነው ወይ የሚለው ነገር ነው ደርሶ ነበር። አፄ ኃይለ ሥላሴ አልተመለሰም። በደርግ ጊዜ አልተመለሰም። በዚህ ህገ መንግስት ለመመለስ ተሞከረ። ግን በአንድ እጅ መብት መስጠት፣ በሌላ እጅ ደግሞ መከልከል ሆነ። ስለዚህ አሁን ያቺ የተሰጠ ባታ ህገ መንግስቱ ያወቀላቸው ይሄ መብት በአንድ የህዝቡ መብት ነው። ለምሳሌ በብሔር አንደራጅም ካለ መብቱ ነው የህዝቡ፣ ይቅረብ። ግን ይፈራሉ። ወደ ህዝብ ከቀረበ ህዝቡ ምን እንደሚል ስለሚያውቁ በህግ ይታገድ የሚል ደግሞ አንድ እንቅስቃሴ ተጀምሯል። የጎሳ ፖለቲካ ነው የሚሉት እነሱ። የብሔር ፖለቲካን ለማሳነስ ማለት ነው። የጎሳ ፖለቲካ በህግ ይታገድ። ማን ነው የሚያግደው? ህገ መንግስቱ በሌለ እኮ ጠቅላይ ሚኒስትሩ እንደኔ ናቸው። አንድ ሰው ነው። He will never be prime minister። Prime minister ማለት ህገ መንግስቱ ነው prime minister እንዲሆን ያደረጋቸው። በህግ ሊያግዱት አይችሉም። ፓርላማ ራሱን ማፍረስ ነው እንጂ ህግ ሊያወጣ አይችልም። ይሄ ህገ መንግስቱ ማለት ነው። በህገ መንግስቱ ስር ነው። የህግ የበላይነት እያየን ነው። ዋናው ህግ የበላይ ህግ ደግሞ ህገ መንግስቱ ነው። ህገ መንግስቱ የሚሻሻል ነገር ካለው ይሻሻል። በ process ኡ ዴሞክራቲክ የሆነ environment አድርጎ የትኛውንም ሊሆን ይቻላል። In fact ህዝቡ፣ የኢትዮጵያ ህዝብ ቀደም ሊጥለው ይችላል። አልፈልግም ካለ መብቱ ነው። ከዛ ውጭ ግን በአቋራጭ ቅድም ያልኩ የታክቲክ ነገር እሱ ነው። ምርጫው የእኔ ጥያቄ ምንድን ነው? እንዴ ምርጫው ለማራዘም ግርግር ለመፍጠር የሚመጣ ታክቲክ ነው ወይ ይሄ ፓርቲ የሚል ነገር እንዳነሳ ያደርገኛል። አንድ የአገሪቱ ጥያቄ፣ የአገሪቱ የህዝቦች ጥያቄ የዴሞክራቲክ ማለት ጥያቄ ነው። የአንድ ፓርቲ መዋሃድና አለመዋሃድ አይደለም። ይህን ዴሞክራቲክ ማለት ደግሞ ለምሳሌ ምርጫ አንድ milestone ነው። የዴሞክራቲክ ማለት ነው። ከ political process ላይ ይሄኛው ነው። ስለዚህ አሁን ለምሳሌ ውህድ ፓርቲ ሲቋቋም ክልሎች ይኖራሉ የሚል ጥያቄ ይነሳል። ክልሎች ከኖሩስ ስልጣናቸው እስከምን ድረስ ነው የሚል ጥያቄም ይነሳል ማለት ነው። ህገ መንግስት ውስጥ ያሉት የክልልና የፌዴራል መንግስት ያለው ግንኙነት ምን ይሆናል የሚል ነገር ይኖራል። ይህን እየመለሰ ከሄደ okay ይሄ ፓርቲ ቢቋቋም ጥሩ ነው ልንል እንችላለን። ግን ምርጫ 6 ወር ሲቀረው ወር 8 ወር ሲነሳ ግን ምርጫው ለማደናቀፍ የመጣ ስልት ነው ወይ የሚል ጥያቄ እንድናነሳ የሚያደርግ ይመስለኛል።